ولاني كنت متوترة كنت اراقبها من الكاميرا بنفس اللحظة اللي كنت انجز فيها شغلي. فاول شيء لاحظت أنا هنا انهرت انهارت، جتني ام ركب وما أدري يعني ما عرفت شلون.
መዳም ቤት የምትሰሩ ልጆች እባካችሁ ተጠንቀቁ። ከእንደዚህ አይነት ውርደት ወላሂ ላዚም አላህ አያጋጥማችሁ፣ አያጋልጣችሁ። እንደዚህ የምታደርጉ ልጆች እባካችሁ ተጠንቀቁ። አሁን ላይ መዳሞች በየቤታቸው ካሜራ ደቅነው በካሜራ ነው የሚከታተሉት እናንተ ሳታዩዋቸውና ጥንቃቄ ብታደርጉ በጣም ጥሩ ነው። እንደዚህ አትዋረዱ። መዳሟ እንግዲህ እዚህ ጋ እንደሰማችሁት ህፃኑን ልጅ ለሰራተኛ ሰጥታ እሷ ደግሞ በካሜራ እየተከታተላቻት ነበር። ግን ያየችው ጉድ ወላሂ ነው የምላችሁ። ጭራሽ በቃ እንደዚህ ታደርጋለች ወይ ተብሎ የማይታሰብ ነገር ስታደርግ በካሜራ አየቻት ማለት ነው መዳሟ። እና በጣም ያሳፍራል ወላሂ ላዚም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ቅመሞችዬ ከእንደዚህ አይነት ውርደት አላህ ይጠብቀን። ራሳችንን ጠብቀን በስነ ስርዓቱ ስራችንን በአግባቡ የምንሰራ ልጆች ደግሞ እውነት በጣም እንኮራለን። በካሜራ ቢያዩን ራሱ አናፍርም። እና እባካችሁ እህቶቼ በተለይ አሁን አዳዲስ የምትመጡ ልጆች አረቦች አሁን ላይ በየቤቱ ድብቅ ካሜራ እያስቀመጡ እኛን ሲከታተሉ ነው የሚውሉት። እንግዲህ እንደምታውቁት በፊት ራሱ ማለት ነው ካሜራ ምናምን እንደዚህ እንትን ሳይል በሀሜት በቃ የኔ ሰራተኛ እኮ እንደዛ ናት፣ የአንቺ ሰራተኛ እንዴት ናት ምናምን። እኔ ወላሂ ነው የምላችሁ የኑሮ ውድነት ምናምን በቃ ሌላ የሚያሳስባቸው ነገር ስለሌለ የሚከታተሉት እኛን ሰራተኞችን ነውና ሌላ ስራ ስለሌለባቸው ወይ ቁፋሮ የለባቸው ወይ ንግድ የለባቸው። ስለዚህ እኛን ሲከታተሉ ነው የሚውሉት በወሬ እንኳ ማለት ነው። በፊት እንግዲህ መዳሞች ሲገናኙ ልክ በቃ እንደ እንትን እኛ ስለ ሰራተኞቻቸው ሲያወሩ ሲያሙን ነው እንትን የሚሉት እና አሁን ላይ ግን ያ ቀርቶ በካሜራ ሆኗል የሚያዋርዱትና እባካችሁ እባካችሁ በተለይ አዲስ የምትመጡ እህቶቼ እውነት ጥንቃቄ አድርጉ። እንደዚህ አይነት መጥፎ ድርጊት ባታደርጉ። ህፃን ልጅ ሲሰጣችሁ በአማና በስነ ስርዓቱ፣ ህፃን ልጆች ደግሞ መላኢካ ናቸውና አማናችሁን ብትወጡ በጣም ጥሩ ነው እላለሁኝ። እንግዲህ ይቺ እህታችን ምንድነው መዳሟ ልጇን ሰጥታት ያዥ ብላ የሆነ ስራ ልሰራ፣ እንግዲህ መዳሟ እንደምትለው የሆነ ስራ ልሰራ ሄድኩኝ አለች። ግን ስራዋን ትታ ምንድነው በካሜራ ነበር እየተከታተለቻት ያለችው። እኔ አምኜ ለሰው ልጄን አልሰጥም፣ በጣም ነው የምጠነቀቀው። ለእናቴ ብቻ ነበር የምሰጠው ልጄን። ግን እኔ ግዴታ ሆኖብኝ ሰጥቻት ያው ሄድኩኝ። እንደ ሄድኩኝ ግን በካሜራ እየተከታተልኳት እያለ እንግዲህ እና እንትን ምንድነው መዳሟ እንደምትለው ማለት ነው በካሜራውም ላይ እንደምናየው ካሜራውን እንትን ብላ ለቃለች ቪዲዮ እና ምንድነው ያለችው? በካሜራ እየተከታተልኳት እያለ ቁጭ ብላለች። ልጄን ሰጥቻት ቁጭ ብላ ይዛ ምንድነው የኔን ሻይ ጠጣች። እሷ እንግዲህ መዳሟ የተቀመጠችበት ቦታ ነበር የተቀመጠችው። የመዳሟን ትራፊ ሻይ ስትጠጣ በካሜራ ተያዛለች። እኛ ግን በጣም ወላሂ ላዚም እንጸየፋለን። እንደዚህ የእነሱን ትራፊ ምግብም አንበላ እንኳን ሻይ ልንጠጣና ግን እኔ ሱብሃን አላህ ይቺ እህታችን እንደዛ ስታደርግ እንግዲህ በካሜራ እያየናት ነው። የኔን ሻይ ጠጣች፣ ችግር የለውም ተጠጣ ብዬ ዝም አልኩኝ። ከዛ በቃ ዝም ብላ ትስቃለች፣ እንደ ጅል ትስቃለች። በቃ እንደምታዩት እየሳቀች ነው። ግን ቴሌቪዥንም የለም ምንም የለም ምንም የተከፈተ ነገር የለም ምናምን አለች። ብቻ እንደዛም ሆኖ ስከታተላት በቃ ዝም ብዬ እያየኋት እያየናት ነው እንግዲህ እኛም እኔም ቪዲዮውን አስገባላችኋለሁ ሙሉውን ታዳምጡታላችሁ። እና እየተከታተልኳት እያለ ትስቃለች ልክ እንደ ጅል ስትስቅ በቃ ዝም ብዬ እያየኋት እያለ ከዛ የልጄን መሳሳ ካፉ አውጥታ አንዴ ጆሮዋ ላይ ታደርገዋለች። እንዲሁም ደግሞ ቀስ ብላ አፏ ውስጥ አደረገችው። አፏ ውስጥ ስታደርገው የዛኔ በቃ በድንጋጤ ልሞት በቃ ደነገጥኩኝ አለች። በጣም ደነገጥኩ አለች። ከዛም በኋላ በጣም ደንግጬ በቃ መልሳ ወደ አፉ ትመልሰዋለች ብዬ እሷን እያሰፋሁ ካሜራውን ሁሉ ሳያት ግን አፉ ውስጥ አላደረገችም አለች። እና በጣም በቃ እንደዛ አጋጠመኝ እያለች ለመዳሞች እንትን share አድርጋለች ቪዲዮውን እና ይሄ ያስጠላል የእውነት። በቃ ሰራተኞችን እንዳንታመን፣ በጣም ታማኝ ሰራተኛ ስላለ እንደዚህ አይነት ልክስክስ ነገር የምታደርጉ ልጆች ተጠንቀቁ። አያዩኝም ብላችሁ ምንም አታድርጉ። እነሱ ያያሉ፣ በጣም ነው የሚከታተሉት። በተለይ በተለይ አሁን ላይ እውነት በጣም ነው የሚከታተሉት። እንደ በፊቱ ጅል አይደሉም። አሁን በቃ የሆነ ብልጣ ብልጥ ሆነዋል። እኔ በሚዲያም ብዙ ነገር ስለሚያዩ ነው መሰለኝ አረቦች ጅል ነገር ናቸው፣ ግን አሁን ላይ የመጨረሻ ብልጥ ሆነዋል። ራሳችሁን ጠብቁ። እንግዲህ ቪዲዮውን አስገባላችኋለሁ፣ አብረን እናዳምጠው። አብራችሁ የሆኑ
بدون مزح بدون استهبال، قدمت على العاملة وطلعت سايكو. أنا مرة حريصة على عيالي، والشخص الوحيد اللي أثق فيه هي أمي بس. المهم ذاك اليوم كنت مضطرة، خليت عندها البيبي وفتحت الكاميرا وقعدت أراقبها وأحاول أخلص أنجز شغلي بسرعة بسرعة. ولأني كنت متوترة كنت أراقبها من الكاميرا بنفس اللحظة اللي كنت أنجز فيها شغلي. فأول شيء لاحظته أنها كذا تجرأت على الشاي حقي وبدأت تشرب منه. مخي يقول لي يا بنت عادي خليها تشرب عليها بالعافية، يعني هي روح بالنهاية حالها حالنا. فكنت أستغرب من حركات وبنفس الوقت قاعدة أبرر لها. وجت لحظة كذا أشوفها تضحك مع نفسها كذا ميتة ضحك، مع أن أنا كنت متأكدة إن ما في ولا شيء شغال في البيت، حتى التلفزيون ما كان شغال ولا كان معاها سماعات حطتها في إذنها ولا شيء. فهنا كان الموضوع شوي غريب، وأنا كذا واقفة أركز ما أشوفها إلا كذا مسكت المصاصة حقت البيبي وتفغص فيها وتحطها عند إذنها، ما أدري تسمع ما أدري إيش. هنا قامت حطت المصاصة في فمها. أنا هنا انهارت انهارت، جتني أم الركب وما أدري يعني ما عرفت شنو أتصرف بالضبط، وأحاول أسوي zoom أستوعب، خايفة ترجع المصاصة تشيلها من فمها وتحطها في فم البيبي. وأركض لكم ركضة أروح أخذ ولدي منها، وتوبة توبة أخلي ولدي عند أحد.
እንግዲህ ውዶቼ እንደሰማችሁት ነው። ደግሞ እንዳየነውም ልጅቷ እንዳለችው እያደረገች ነውና እንደዚህ የምታደርጉ እህቶቼ የእውነት ጥንቃቄ አድርጉ። አያዩኝም ብላችሁ በቃ ብዙ ነገር በመዳም ቤት የምታደርጉ ልጆች አላችሁ። ልብሶቻቸውን ለቪዲዮ ምናምን እየለበሳችሁ እንትን የምትሉ ምናምን በጣም ብዙ ነገር ወላሂ ይሄ ደግሞ ያያሉ እነሱ በካሜራ አሁን ላይ ሁሉ ነገር በየሺኤን በየኑን ላይ በጣም በርካሽ ዋጋ ካሜራ ስላለ በየቤቱ ካሜራ የድብቅ ካሜራ ያደርጋሉና እባካችሁ እህቶቼ ራሳችንን እንጠብቅ እላለሁኝ። እንግዲህ እዚህ ጋር አሲር እየሰራሁ ነው። በመካከል ያው አለ አይደል መዳም ቤት ስትሆኑ አንዳንድ ነገር መዳሞቻችሁ ሳያዟችሁ ራሱ ትሰሩ የለ፣ እኔም ሳያዙኝ አሲር ልሰራ ነው። የናናና የሎሚ እየሰራሁ ነው። ለማንኛውም ለቻናሌ አዲስ የሆናችሁ እህቶቼ ወንድሞቼ subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። እንዲሁም ደግሞ like አድርጉ፣ ቪዲዮውን share አድርጉልኝ፣ አበረታቱኝ። እኔ subscribe ኤ ለምን እንደሆነ አላውቅም እየጨመረ ሳይሆን የሚሄደው እየቀነሰ ነው። እና በጣም በቃ ቻናሌ ወርዷል። እኔ እንጃ አላቅም። ያው monetize ደግሞ አልተቀበለኝም፣ እያነሳብኝ ነው። እና አበረታቱኝ ውዶቼ። ሰላም ሁኑ።